መኪናዬ ውስጥ ንግስቴ የምላትና ሁሌም ይዣት ውዬ ይዣት የምተኛ የምናብ ሴት ነበረች። እኔና እሷ እንደ ሎጥ ሚስት ቆሞ የቀረውን ከኋላችን ገትረን አንድ አልጋ ላይ ከነ ልብሶቻችን ጎን ለጎን ተኛን። ትንፋሼ ጨመረ። የሰራ አካላቴ ጋለ። የራስ ሆቴል አልጋ spring ጫፍ ላይ ስለነበርኩ ወለሉ ላይ ወደቅኩ።
ይህ ነጻ ተረክ የዩቲዩብ ቻናል ነው። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
የሚሳም ተራራ ከተሰኘው ከፍቅረ ማርቆስ ደስታ መጽሐፍ ላይ ጥቂት ገጾች። የሚያሰክር ፍቅር። ሄሎ፣ አቤት። ኤዶምን ፈልጌ ነበር። የለችም። ደነገጥኩ። ምን ማለት እንዳለብኝ እያሰብኩ ዘገየው። ሃሎ፣ ጎተት ያለ ድምፅ ሰማሁ። አቤት። ልዝጋው? አይ አይ፣ ቆይ፣ በስንት ሰዓት ትመለስ ይሆን? እኔ ምን አውቄ፣ ምናልባት 12 ሰዓት። እባክሽን ደውሎ ነበር በይልኝ። ማን ብዬ? ስሜን ነገርኳት። ደግማ ጠራችው፣ ስሜን ማወቋን ለማረጋገጥ። እሺ። ስልኩ ተዘጋ። አእምሮዬ ግን አልተዘጋም። ኤዶምን በአካል አላውቃትም፣ እሷም በአካል አታውቀኝም። የእሷ ደብዳቤ ከደረሰኝ ዓመት አልፎታል። ሀብት ቢኖረኝ ሀብቴን ያንተ መጽሐፍ ወደ ፊልም እንዲቀየር በማውጣት እጠቀምበት ነበር ይላል። ያችን ወረቀት አጣጥፌ የገንዘብ ቦርሴ ውስጥ ከሸጎጥኳት ዓመት አለፈኝ። ደብዳቤዋን በየአጋጣሚ አውጥቼ ባነበብኳት ቁጥር ሀብቷን ለእኔ ስራ ለማዋል ምኞት ያላት ማን ትሆን እያልኩ ስለማላውቃት ቅን ሰው ለረጅም ሰዓት ማሰብ ልማድ ያደረግኩት። ከ2 ሳምንታት በፊት በፍቅረኛነት አብረን ከቆየች የሴት ጓደኛዬ ጋር በተፈጠረ የሀሳብ አለመግባባት ግንኙነታችን አቁመን ስለነበር ውስጤ ከነበረው ትካዜና ጭንቀት ለመውጣት መላ ለማውረድ በምመርጥበት ሰዓት አንድ ነገር በአእምሮዬ ውስጥ ብልጭ ብሎ ታየኝ። ቦርሳዬ ውስጥ አጣጥፌ ያስቀመጥኳት ወረቀት። በሰፊው የራስ ሆቴል መስኮት እንደ ሽል የሚገለባበት ጥቁር ደመና ሲታየኝ አይኔን ከፍ ወዳለው የክፍሌ ጣሪያ መልሼ ትንሽ አፍጥጬ ቆየሁና አፈፍ ብዬ ተነስቼ ከቦርሳዬ ውስጥ ያስቀመጥኳትን ወረቀት አውጥቼ አገላብጬ አነበብኳት። ያችን ደብዳቤ ቁጥሩ ለሚታክት ጊዜ አንብቤያታለሁ። ነገር ግን ሁሌ አንብቤ አልሰለቻትም። በተለይ መልእክቷን፣ ሀብት ቢኖረኝና ሀብቴን የምትለዋን ክፍል። አለኝ የሚለውን ሀብቱን ሙሉ በሙሉ ለሚያደንቁት ሰው የመስጠት ትርጉም ምን ይሆን? ያላትን ሰጥታ ባዶዋን መቅረት የምትችል ሴት እሷ ማን ናት? ሰው ከሰውም በላይ የሆነች ሰው ገዝፋ ታየችኝ። ስለ እሷ ለረጅም ጊዜ እያሰብኩ ሳለ ከደረቴ ላይ ወረቀቷን እንደገና አንስቼ ሳነብ አንድ ያላስተዋልኩት ነገር አየሁ። ስልክ ቁጥር። ልቤ መደለቅ፣ ሰውነቴ መንቀጥቀጥ ጀመረ። ፍርሃቴ እኔኑ በላብ አሰመጠኝ። መታጠቢያ ውስጥ ቆሜ በሙቅ ውሃ ፊቴን ታጠብኩና ቀና ብዬ በሚያዠው መስታወት ገጽታዬ ተከፋፍሎ ታየኝ። ደውልላት የሚል ድምፅ ሰማሁ። ክው ብዬ ደነገጥኩ። ሰው እንዴት በስሜት በተጻፈ ተጽፎም ለወራት በቆየ አስተያየት ለሰው ሰው ስልክ ይደውላል? ኡፍ ያሳፍራል። በዚያ ላይ አላውቃትም። ስለ ማንነቷ ፍንጭ የለኝም። መጽሐፊን በጨረሰች ማግስት ሌላ ልብ ሰቃይ መጽሐፍ አንብባለች። የእኔ መጽሐፍ ትዝታ ቀስ በቀስ ሟሾ እስከሆነ ይጠፋባታል። የጅል ሀሳቤን እያረጋገጥኩ ክፍሌን ቆልፌ ወጣሁ። ነጎድጓድ ተሰማኝ። መውጫ በሩ ላይ ስደርስ ዝናቡን ለማምለጥ የሚሮጡ ሰዎች እያየው እኔ ወጣሁ። ፊቴን ውሽንፍር ገረፈኝ። ዝናቡ እየመታኝ ወደ ባቡር ጣቢያው አቅጣጫ ሄድኩ። ቡፌ ለገሃር ልገባ አሰብኩኝ። ልብሴ በጣም ስለበሰበሰ ከበሩ ተመልሼ ወደ ራስ ሆቴል ተመለስኩኝ። ሙቅ ሻወሩን ከፍቼ ግድግዳውን ተደግፌ ወንደ ገነት እንዳለው ሁሉ ጀርባዬን በውሃ አስመታሁት። ሌሊቱን በሙሉ ስቃዥና ስወራጭ አደርኩ። ነጋ። አእዋፍ በዝማሬ ይበራሉ። ሰማዩ ጥርት ብሎ ንፋሱ እጽዋቱን ያስደንሳል። የቸርችል ጎዳና በእግሬ እያቆራረጥኩ ወደ ፒያሳ ሄድኩ። ከሰዓት ኤዶምን እንደገና አሰብኳት። ወረቀቷን አውጥቼ አነበብኳት። ደውልላት የሚለውን ድምፅ እንደገና ሰማሁት። እሺ አልኩ። ወደ ክፍሌ ታክሲ ይዤ ተመለስኩና ስልክ ደወልኩ።
ተቅበጠበጥኩ። ስልኩ ተነሳ። የለችም። መልእክት አስቀመጥኩላት። ታስታውሰኝ ይሆን? ጨነቀኝ እንደገና። ክፍሌ ውስጥ የነበረውን የሲሳይ ንጉሱን ሰመመን መጽሐፍ ለማንበብ ገለጥኩት። ቀስ በቀስ ተመስጬ ኑሮ ሰዓቱ ነጉዷል። ስልኬ ጮኸ። ልቤ ለሁለት የተሰነጠቀ መሰለኝ። ተንደፋድፌ ያነሳሁት። ሄሎ ኤዶ አልኩ ካለ ደንቡ። አቶ ፍቅረ ማርቆስ። የሚያምር ድምፅ በቀጭኑ ሽቦ ጆሮዬ ውስጥ እንደ ሙዚቃ ተንቆረቆረ። ልቤ ባፌ የምትወጣ እስኪመስለኝ በደስታና በፍርሃት መካከል ተሰንቅሬ ነበር። በሚቀጥለው ቀን ለመገናኘት ወሰንን። ምን አይነት ሴት ትሆን? ስንገናኝ ምን ይሰማኝ ይሆን? ለምን ላገኛት ተመኘው? ምንስ ነው ከሷ መፈልገው? በጥያቄ ብዛት አእምሮዬ ሊፈነዳ ደረሰ። የምችለውን አድርጌ ተዘጋጀው። በቀጠሯችን ሰዓት አይኔ ወደ መግቢያው በር ተተክሎ ከሚሽከረከረው በር ጋር ስሽከረከር ዞማ ፀጉሯ በትከሻዋ አልፎ የሚፈስ ለግላጋ ወጣት በሹል ጫማዋ ቀጭ ቋ እያለች ገባች። ቀጥ ያለ ማራኪ እግሯን ሳይ ብዥ አለብኝ። ልቤ እንደ ዜብራ አህያ እየዘለለ ደረቴን ረገጠው። የሴት ልጅ እግሯ፣ ከንፈሯና ፀጉሯ ደስ ይለኛል። ምኗ ቀረ ካልተባልኩ። ግር ብሏት ገብታ ወደ receptionist ቷ ሄዳ ጠየቀቻት። ወደ እኔ ስታሳያት እየተጣራው ተስፈንጥሬ ወደ እሷ ሮጥኩ። ኤዶ። ሰውነቴና እጄ እየተንቀጠቀጠ አቀፍኳት። ልንወጣ ስንል ለ receptionist ቷ ቁልፌን ሳቀብላት በጣም ነው የምታምረው አለችኝ። ፍጥጥ ብዬ አየኋት። ይህ ህልም ነው ጌቴ፣ ከዚህ ህልም ሳልነቃ ለዘላለም አኑረኝ እያልኩ ይዣት ወደ ውጭ ወጣሁ። ለሴት ልጅ ገንፍሎ የሚወጣው ልቤን ዳንግላሳ የሚያስረግጥ ውስጤን እየተተረማመሰ የሚይዘው የምጨብጠው አሳጥቶ የሚያቃጥል ስሜት ሲይዘኝ ደስ ይለኛል። ልኬውና ስባቱ መፋጀቱ እንደሚባለው ብሂል ልቦናዬ ፍቅሬ ሆይ ልንገርሽ ሸክላን ከፍቶ የጥሌን ስርቅርቅ ድምፅ እያሰማኝ ተንሳፈፍኩ። ውጭ ስንወጣ ቢጫ፣ ሐምራዊ፣ ብርቱካናማ ቀለማት ሰማዩን አስውበውታል። ፀሐይ በዚህ በተዋበ የሰማይ መድረክ ላይ ደማቅ ብርሃኗን ፈንጥቃ ወደ ፉሪ ተራራ ጫፍ ቁልቁል በቀስታ ተንሳፈፋለች። አዲስ አበባ ከፓሪስ፣ ሮምና ከሲሸልስ በላይ ደምቃ ተውባ ታየችኝ። በአጠገባችን ሰዎች እንደ መላእክት ነጭ ብርሃን ነጠላ ተጎናጽፈው ክንፋቸውን በማንጠፍ በማይሰማ ዱካቸው እንደ ወፍ ጡብ ጡብ እያሉ የልቤን ዜማ እየሰሙ ሲሄዱ ይታየኛል። አጠገቤ ሐር የመሰለ ጸጉሯ ከተራራ ወደ ታች በጋራ ቁልቁል እንደሚሮጡ በጎች ግራና ቀኝ እጥፍ ዘርጋ ይላል። እንደ ፏፏቴ እየተወረወረ ወገቧ ላይ የሚያደርገው ሰውነቷን ጠጋ ብዬ ቀኝ እጄን ትከሻዋ ላይ ጣል ሳደርግ ቦርሷን ከግራ ትከሻዋ ወደ ቀኝ ትከሻዋ ዙራ ወገቤን በመላእክት አያያዝ በስሱ አቀፈች። ነፍሴ እየቦረቀች በብርሃን ሰረገላ መለከት እየተነፋልን ደመና እንደ ክቡር ዘበኛ ሰራዊት ካኪውን ተኩሶ ሰፊ ባርኔጣውን ደፍቶ አጅቦን ወደ ሰማይ አቅጣጫ በረርን። ቡፌ ለገሃር ገብተን ባማረው ቀይ ምቹ መቀመጫ መላኬን አስቀምጬ እኔ ከፊት ለፊቷ የፈጣሪን ድንቅ የጥበብ አሳሳል ቀለም አጣጣል እያደነኩ ለደቂቃዎች በተመስጦ ውስጥ እንደቆየው ዝም አልክ አለችኝ። ዝም አልክ ከተመሰጥኩበት የምናብ ዓለም ባነንኩ። በጣም ቆንጆ እንደሆንሽ ታውቂያለሽ አልኳት። ሳቀች። ሳቋ እንደ ጃዝ ሙዚቃ ትርምርምርም ብሎ ተሰማኝ። አንተንም እንደዚህ አልጠበቅኩም ነበር። ከነበርኩበት በደንብ ነቃው። እንዴት ነበር የጠበቅሽኝ? ግድ የለሽ፣ ዝርክርክ ያለ ነፃ፣ ጥርሶቹ የበለዙ፣ አይኑ የደፈረሰ ግን ደግሞ በሳል ብዙ የሚያውቅ ሰው ነበር የጠበቅኩት ብላ ሳቀች። ለቅጽበት ብዕረ ሸጋውን ቄንጠኛው በዓሉ ግርማን አስታወስኩት። ደራሲው በሚለው መጽሐፉ ደራሲን የወከለው ገጸ ባህሪ እንዳተላ ከጠራው ዓለም ስር የተኛ፣ ውበትን በብዕሩ እንጂ በአካሉ የማይነካት፣ ሀሳብ ውስጥ ሲሰነቀር የፍቅረኛውን የቆሙ ጡቶች የሚያማልሉት አርጎ የሳለውን ደራሲ በውስጥ ያማሁት። የጻፍሽልኝን ደብዳቤ ታስታውሻለሽ?
በአዎንታ ራሷን ነቀነቀች። ፈገግታዋ ይኮለኮላል፣ ይዳብሳል፣ ያስለመልማል። አባቴ ነው መጽሐፍን በስጦታ ገዝቶ የሰጠኝ። ኧረ አልኩ ለአባቷ ረጅም ዕድሜ እየተመኘው። ልቦለድ መጽሐፍ ሲሰጠኝ የመጀመሪያ ጊዜው ስለነበር በመደሰት ወዲያው ማንበብ ጀመርኩ። ምስጥ ብዬ አነበብኩት። ስጨርስ ፍንድቅድቅ ብዬ አባቴን እቅፍ አድርጌ ጉንጮቹን ሳምኩት። አባቴ ደስ ሲለው በሚስቀው ሳቁ ቤቱን ሞላው። ከዚያ ስሜቴ ሳይበርድ ደብዳቤ ጻፍኩኝ ለደራሲው። ፈዝዤ የምትናገረውን ሰማኋት። አይኖቿ፣ ከናፍሯ፣ ጉንጮቿ፣ እንደ ገረነኩ አንገት የተጠመዘዘ አንገቷ፣ ደረቷ ላይ እንደ ሎሚ የሚነጥሩ ጡቶቿን እያየሁ አዳመጥኳት። እንገናኛለን ብዬ ግን ጭራሽ አላሰብኩም አለችኝ። ለምን? እኔ እንጃ የት ጋ እንደሆነ ባላውቅም ሩቅ ያለህ ነው የመሰለኝ። ሩቅ ሩቅ የቱ ጋ ነው ያለችው አባባል ደስ አለኝ። እውነትም ሩቅ የቱ ጋ ነው? በጣም እኮ ነው የምታምሪው አልኩ አምልጦኝ። አንተም ደስ ትላለህ ደገመችው። ትናለኝ። የሆነ የማረጋገጫ ምስክር ወረቀት እየተጨበጨበልኝ ስቀበል ታየኝ። ያዘዝነው ምግብ ጠረጴዛችን ላይ ተደረደረ። በቄንጥ የተቀዳው ወይን አጋጭተን አይን ላይን እየተያየን ስጠጣው እንደ ጸበል ስፈወስ ተሰማኝ። ከሴት ጋር ስቀርብ የመጀመሪያ አይደለም። ጥሩ አፍቃሪ ነኝ። ሳልቆጥብ ራሴን የምሰጥ። የተጠጓቸው ሴቶች የምወድላቸው አንድ ሁለት ወይም ከዛ በላይ ውበት አላቸው። ሕሊናዬ ውስጥ ንግስቴ የምላትና ሁሌም ይዣት ውዬ ይዣት የምተኛ የምናብ ሴት ነበረችኝ፣ የማትለየኝ። በእውኑ ዓለም መስፈርቴ በሷ የንስቶችን ውበት እለካለሁ፣ በሷ ውበት እመሰጣለሁ። በእውን የማላያት የውበት ጣዖቴ ሁሌ ከኔ ጋር ነበረች። ያቺ የውበት ጣዖቴ በአምሳል ሳላስበው ከፊት ለፊቴ የተከሰተች መሰለኝ። እስቲ ስለ ፍቅር ታሪክሽ አውሪኝ። ለቤተሰቦቼ ቅርብ ከሆነ ሰው ጋር በመለማመድ ተቀራረብን። ከዚያም ስትል አትጨርሹ አልኳት። ሳቀች። የኔ ፊት ግን ቅጭም አለ። ከዚያ ወደ አሜሪካን ሀገር ሄደ። በቅርቡ ከአንድ ሰው ጋር ተቀራርቤ ነበር። ስንገናኝ መልኩ ሳይሆን ጨዋታው አይስብም አለች። በመካከላችን ዝምታ ሰፈነ። ያንተስ የፍቅር ታሪክ? አፍቅሬ ያውቃለሁ። ሉል ቆፍሮ እንደሚያወጣ ሰው በቀረብኳት ሴት ውስጥ የተለያየ ቦታ ቆፍሬ የውበት ማዕድን ማውጣት ስለምችል ባፈቀርኳቸው ሁሌ ደስተኛ ነኝ። ውስጤ ደግሞ ማነጻጸሪያ የውበት ጣዖት አለችኝ አልኳት። አይኖቿን አፍጥጣ አየችኝ። ስሜታዊነቴን መቆጣጠር እንደሚያስፈልግ ስለተረዳው ጨዋታችንን ወደ ቤተሰብ፣ የልጅነት ሕይወት፣ የተማሪነት ትዝታ፣ ስለ ህልሞቻችን፣ መሆን ስለምንፈልገው የወደፊት ስብዕናችን አወራን። በመጨረሻ በሚቀጥለው ቀን ፊልም አብረን ለማየት ተቀጣጥረን በኮንትራት ታክሲ ሰፈሯ ቦሌ መድኃኔዓለም አድርሻት ተመለስኩኝ። በነጋታው ከመጀመሪያው ቀን የበለጠ ተውባ መጣች። ቃሪያ ቅድ ጅንሷ ከሰውነቷ ጋር ልክክ ብሎ ከላይ በደማቅ ቀለማት የተዋቡ የጣሊያን ሹራብ ለብሳለች። ስንገናኝ ለረጅም ጊዜ ተቃቅፈን ቆየን። ጠረኗ አወደኝ። ምሳ እንብላ? እሺ አለችኝ። በወቅቱ ታዋቂ ከነበሩት የአምባሳደር አካባቢ ምግብ ቤቶች ወደ አንዱ ሄደን እየተጎራረስን ምሳ በላን። ከዚያ ሰሞን አሁን የማላስታውሰው ፊልም አይተን ስንወጣ ወደ እኔ የራስ ሆቴል መኝታ ክፍል ሄድን። የሆቴሉን ደረጃ ስንወጣ አንድ ሰው ተከትሎ ጠራት። ዞር ብላ አይታ ተይ በቃ እኔ ትቻለሁ አለችው። የኔን እጆች ይዛ ወደ ላይ ስንወጣ ያ ወጣት እንደ ሎጥ ሚስት የጨው ሐውልት ሆኖ ደርቆ ቆሟል። ማን ነው አልኳት። ያ የነገርኩ አለችኝ። የያዘኝ ይዞኝ ለዛ ትርኢት ቦታ ሳልሰጠው ወደ እኔ ክፍል ገባን። እሷ ወንበር ላይ ተቀመጠች። እኔ አልጋው ላይ በጀርባዬ ተንጋለልኩ። ነይ እዚህ ጋ። እሺ ብላ ከጎኔ ጋደም አለች። ያን የቆመ ወጣት ከአይምሬ ማስወጣት ተሳነኝ። ተቃቀፍን። ፍቅር በልቦናችን ያደረው አምላክ ነው። ከዚህኛነታችን እንድንራራቅ ግን ብዙ ማዘናጊያዎች እንጋታለን። ጭራሽ ፍቅርን የምንቀበለው ከውጭ የምንሸምተው እንደ ዳረጎት የሚሰጡንን የሚነሱን ሆኖ ነው።
ስለ ፍቅር እንድናውቅ የተደረግነው። ፍቅር ሰተነው የማይጎድል፣ እንዲያውም ስንሰጥለት የሚሞላ መሆኑን የሚያስረሳ፣ ብዙ ዘላለማዊ የሚያደርግ እኛነታችን ከግዙፍ ዓለምና ከዓለም ፈጣሪ ጋር የሚያቆራርጠን እኛነት መሆኑን የሚሰው ትምህርትና ልምድ ፈጥረው ደካማና ፈሪ ሲያደርጉን ስናደርግን የኖር ነው የምንኖረው። እንደዚህ እንደሆነ የተረዳሁት ግን እንደዚያ እንዳይሆን ተደርጎ በታጠረብኝ የሸዋ አጥር እየወደኩ እየተነሳው ተጉዤ ነው። በውበቷ የማረከችኝ ስሜቴን የተቆጣጠረችው ኤዶም ፍቅር እንድትሰጠኝ እየተመኘው ለቀናት አልሜያለሁ። እኔና እሷ እንደ ሎጥ ሚስት ቆሞ የቀረውን ከኋላችን ገትረን አንድ አልጋ ላይ ከነ ልብሶቻችን ጎን ለጎን ተኛን። ሁለታችንም አካላችን የተረጋጋ ቢመስልም በአእምሯችን ግን ብዙ እያሰብን ነበር። ፍቅርን የምትሰጠኝ ትክክለኛዋ ለእኔ የተፈጠረችው ሰው ትሆን ብዬ አሰብኩ። ደግሞ ፍርሃት ባዘረ መልኩ ደግሜ ተጠራጠርኳት። ውበቷ በዛብኝ። እንከን የለሽ መሰለችኝ። እሷ ገዝፋ እኔ ቀጭጬ ታየኝ። ተመችሽ? ቀኝ እጄን በአንገቷ ስር አሳልፌ አቀፍኳትና ወደ እኔ ዙር አቀፈች። ምን እያሰብሽ ነው? ምንም። አንተስ ምን እያሰብክ ነው? ስለ ፍቅር፣ ስለ አንቺ አልኳት አጮልቄ አይኖቿን እያየው። አይኖቿ ተጨፍነዋል። ዝም አለች። ዝምታዋን እያደመጥኩ እኔም ዝም አልኩ። ከተንጋለልኩበት ዞር ብዬ በጎኔ ሆኜ ፊት ለፊት አካላችን ተገናኝቶ አቀፍኳት። ትንፋሿ ደረቴ ላይ ሰፈፈ። ስሜቴ እንደ ወንዝ ሙላት ፈረሰኛ እየጋለበ ከራስ ፀጉሬ እስከ እግር ጥፍሬ ደረሰ። አይኖቿ እንደተጨፈኑ ናቸው። ትንፋሼ ጨመረ። የሰራ አካላቴ ጋለ። የራስ ሆቴል አልጋ spring ጫፍ ላይ ስለነበርኩ ወለሉ ላይ ወደቅኩ። እኔን ብላ ደንግጣ ተነሳች። መደንገጧ ውበቷን ከመቀነስ ይልቅ ጨመረው። ሁለት እጆቿን ይዤ ከወደቅኩበት ተነሳሁ። ይቅርታ አልኳት። ዝም አለችኝ። አቀፍኳት። እንደገና እሷን ፈራ ተባ እያለች አቀፈችኝ። መተቃቀፍ እየጠነከረ የሰውነታችን ሙቀት እየጋለ ሄደ። ሙዚቃው ተጋጋለ። በዳንስ ሽር ብትን ማለት ጀመርን። ትንፋሻችን ቁርጥ ቁርጥ፣ ላባችን ችፍፍ እስኪል እንደ ሐውልት ተገትሮ ፈዞ ያየሁት ሰው እንደገና ትዝ አለኝ። ቅስሙ ተሰብሮ ተሸማቆ ሰማይ ተደፍቶበት ባይነ ህሊና በትዝብት ሲያየኝ አየሁት። ደረጃው ላይ ካየነው ሰው ጋር ብዙ ቆይታችኋል? 3 ወር አለችኝ። አትወጂው? እወደው ነበር ግን መውደድ አልቻለም። ስቀርበው ይሰጠኛል ያልኩትን አጣሁበት አለችኝ ሽጉጥጉጥ እያለች። አሁን እርሱን እርሳው ብላ በስሱ ጉንጬን ሳመችኝ። ያን ምስኪን ለመርሳት እሷ ውስጥ ተደበቅኩ። የሚገርመው ግን ከዚያ ከትዝብት አይኖቹ መሰወር አልቻልኩም። ከብሔራዊ ቲያትር ስር አዲስ የተከፈተው የሚያምር የፈረንሳይ ሬስቶራንት ራት ልጋብዝሽ ብዬ ይዣት ሄድኩኝ። በሻማ ብርሃን እየተያየን ጽዋችንን አጋጭተን ወይን ጠጣን፣ ራት በላን። በቴራሚሶ dessert ምሽታችንን አጣጣምነው። ከዚያን ቀን በኋላ ለሳምንት መለየት ተሳነን። በፍቅር አበድን። ከዚህ ወደ ወሎ ሰፈር አካባቢ አንድ ግቢ ውስጥ አንድ ክፍል ቤት ተከራየሁ። በወሩ መገናኛ አካባቢ የተሻለ ቤት አግኝቼ እዚያው መኖር ጀመርኩ። ወደ ስራ ቦታ ብሄድም ከጥቂት ቀናት በላይ መቆየት እያቃተኝ ቶሎ ቶሎ መመላለስ ቀጠልኩ። ደስተኛ ስሆን ተረጋግቼ ቀጣይ መጽሐፍቶችን እየጻፍኩ አሳተምኩ። እውቅና፣ ገንዘብ፣ ፍቅር፣ ምቾት መጣ። አንድ ቀን ግን ያላሰብኩት አጋጣሚ ተፈጠረ። ፒያሳ ከሞዝቦልድ ወደ ሀገር ፍቅር አቅጣጫ ስሄድ አንድ ወንድና ሴት አይኖቼ ላይ ተሰነቀሩ። ምራቄን መዋጥ እስኪያቅተኝ በድንጋጤ ክው አልኩ። የኔዋን ፍቅረኛ ከሌላ ሰው ጋር አየኋት። እሷም አየችኝ። ወደ እኔ ይዛው መጥታ አስተዋወቀችኝ። ፊልም ልናይ ነው አብረህን ግባ አለችኝ ተረጋግታ። በደመ ነፍስ ወዳለችበት አቅጣጫ ሄደን ወደ ሀገር ፍቅር አዳራሽ ገባን። እሷ ከመካከላችን ቁጭ አለች። ጥያቄ እያነሳች ልታከራክረን ስትሞክር ደረጃው ላይ ያየሁት ሰው የትዝብት ዓይን አየኝ። በጨለማ አዳራሽ ሌላ ጨለማ ዋጠኝ። ከተቀመጥኩበት አፈፍ ብዬ ጥያቸው አዳራሹን ለቅቄ ወጣሁ። ለማልቀስ ከቤት ውጭ ሌላ የሚመች ቦታ ስለሌለ ታክሲ ይዤ ወደ መገናኛ ሄድኩኝ። ጭው አለብኝ። ምንም ነገር አልገባኝ አለ። ውስጤ ባዶ እንደሆነ ወደ ክፍሌ ገባሁ። ግድቡን የጣሰው እምባዬ ቁልቁል ተንዶሎዶለ። ከግማሽ ሰዓት በኋላ ኤዶም በሩን ከፍታ ገባች። እግሬ ላይ ወድቃ አንተ እንዳሰብኩ አይደለም ብላ ምክንያት ደረደረችልኝ። ከ15 ቀን በኋላ ስታዲየም ፊት ለፊት ካለው ላሊበላ ሬስቶራንት በአጋጣሚ ስገባ ፍቅሬ ሀገር ፍቅር ካየው ሰው ጋር ጎን ለጎን ተቀምጣ እጆቹን ስታሻሽ በአይኔ በብረቱ አየዋት። ልቤ በሐዘን ተሰባበረ። ምን ማድረግ እንዳለብኝ እንኳን ማሰብ ተሳነኝ። በራስ መተማመኔ ቢደፈርም ጥርሴን ነክሼ ተመልሼ ወጣሁ። ወደ ቤት ከመሄድ ይልቅ ወደ መርካቶ ሄድኩ። የሚተረማመሰው መንገደኛ እየገፋኝና እየገፋሁት፣ እየሰደበኝና እየሰደብኩት ውስጥ ለውስጥ ተጓዝኩ። ለሳምንታት አመልካት የነበረው ፍቅሬን ራኩ። ግን ልረሳት አልቻልኩም። እኔን ስለማፍቀሯ ተጠራጠርኩ። የማረሰው የፍቅር ትዝታ ዋርካ አእምሮዬ ውስጥ ተክላ ስላበቀለች ለደቂቃ እንኳን ስለሷ ለማሰብ አልቻልኩም። ተዘበራረቀብኝ ህይወቴ። ግራ ተጋባሁ፣ ጨነቀኝ። ሁሉም ነገር እያስፈነጠረ አወጣኝ። ሕክምና የማያድነው ምክር የማይመልሰው በሽተኛ ሆንኩኝ። አንድ ቀን ከቤቴ ወጥቼ ወደ ቶፕ ቪው ሬስቶራንት ስሄድ ኤዶም እንደኔው ጉስቁል ብላ አየኋት። ስንተያይ ሁለታችንም ደነገጥን፣ ተላለፍን። ከዚያ ዞር ብለን ተያየን። እኔ ወደ እሷ ሄድኩ፣ እሷም ወደ እኔ መታ በስስት ተቃቀፍን። ግንኙነታችን እንደገና ቀጠለ። የቆሸሸ አእምሮ ሳይጸዳ ባተላው ላይ ንጹህ ፍቅር ተጨመረበት። አተላው ሳይደፋ የሚጨመረው ሲደፈርስ እያየው ዝም አልኩ። ሌላ 2 ወር አለፈ። የመጀመሪያው ልጃችን መጸነሷን አወቅኩ። ስለ አባቷ ቁጥብነት ስለማውቅ ጭንቀቷን ለመካፈል ወሰንኩ። ሽማግሌ ልኬ የጋብቻ ቀኑ ተወሰነ። ከ1500 ሰው በላይ ሰርጋችን ላይ ሽክ ብሎ ተገኘ። የሰርጋችን ዕለት 9/10ኛውን ሰው እንኳን እኔ ኤዶምም አታውቃቸው። የዚያን ሰርግ ጫና ግን ጀርባዬን አጎበጠው። ከዚያ ልጃችን ተቀላቀለች። ኤዶም ወላጆቿ ጋር ለመታረስ ሄደች። ታርሳ ስትመጣ ደግሞ ልጃችን ወላጆቿ እንዲያሳድጓት እንደምትፈልግ አረዳች። ተመልሳ አብረን ብንሆንም ጭቅጭቅ ጀመርን። እኔ ራሳችን ችለን እንኑር፣ እሷ ደግሞ የወላጆቼን እርዳታ ፈልጋለሁ በሚል ሀሳባችን ጽንፍ ይዞ አራምባና ቆቦ ሆኖ ተጣላን። የወርቅ ሰዓትና አልባሳት ስጦታ ሰጥቼ ይቅርታ በመጠየቅ መልሼ ታረኳት። ቤተሰቦቿ በሕይወታችን ውስጥ ሙሉ በሙሉ ሰተት እያሉ ገቡ። የመከዳትና ብቸኛ የመሆን ስሜት ተጠናወተኝ።